መጽሐፈ ዜና መዋዕል ሁለተኛ ምዕራፍ 14። አብያ እንደ አባቶቹ ሁሉ አንቀላፋ፣ በዳዊትም ከተማ ተቀበረ። ልጁም አሳ በእርሱ ፈንታ ነገሠ። በዘመኑም በምድሪቱ ለ10 ዓመት ሰላም ሆነ። የይሁዳ ንጉሥ አሳ። አሳ በአምላኩ በእግዚአብሔር ፊት መልካምና ቅን የሆነውን ነገር አደረገ። ባዕዳን መሠዊያዎችንና ማምለኪያ ኮረብታዎችን አስወገደ። ማምለኪያ አምዶችን አፈረሰ። አሼራ ለተባለች ጣዖት አምላክ የቆሙ የእንጨት ቅርጽ ምስሎችንም ቆራረጠ። የአባቶቻቸውን አምላክ እግዚአብሔርን እንዲፈልጉ ሕጉንና ትእዛዙንም እንዲፈጽሙ የይሁዳን ሕዝብ አዘዘ። ከእያንዳንዱም የይሁዳ ከተሞች የማምለኪያ ኮረብታዎችንና የዕጣን መሠዊያዎችን አስወገደ። መንግሥቱም በእርሱ አገዛዝ ዘመን ሰላም አገኘች። በምድሪቱ ሰላም ስለሰፈነ በይሁዳ የተመሸጉ ከተሞችን ሠራ። እግዚአብሔር ዕረፍት ስለሰጠውም በዘመኑ የተዋጋው ማንም አልነበረም። እርሱም ለይሁዳ ሕዝብ እንዲህ አላቸው፣ እነዚህን ከተሞች እንሥራ፣ ማማ መዝጊያና መወርወሪያ ያላቸውን ቅጥሮች በዙሪያቸው እናብጅ። አምላካችንን እግዚአብሔርን ስለፈለግነው ምድሪቱ አሁንም የእኛው ናት። እኛ ፈለግነው፣ እርሱም በሁሉም አቅጣጫ ዕረፍት ሰጠን። እነርሱም ሠሩ፣ ተከናወነላቸው። አሳ ታላላቅ ጋሻና ጦር የያዙ 300,000 የይሁዳ ሰዎች እንዲሁም ጋሻና ቀስት የያዙ 280,000 የብንያም ሰዎች ነበሩት። እነዚህ ሁሉ ብርቱ ተዋጊዎች ነበሩ። ኢትዮጵያዊ ዝሪ 1 ሚሊዮን ሰራዊትና 300 ሰረገላ ይዞ በመውጣት እስከ መሪሳ ድረስ መጣባቸው። አሳም ሊገጥመው ወጣ። መሪሳ አጠገብ ባለው በጸፋታ ሸለቆም የውጊያ ቦታቸውን ያዙ። በዚህ ጊዜ አሳ ወደ አምላኩ ወደ እግዚአብሔር እንዲህ ሲል ጮኸ። እግዚአብሔር ሆይ፣ ደካሞችን ከኃይለኞች የሚታደግ እንዳንተ ያለ ማንም የለም። አምላካችን እግዚአብሔር ሆይ፣ በአንተ ታምነናልና ይህን ታላቅ ሰራዊት በስምህ እንገጥመዋለን። እግዚአብሔር ሆይ፣ አምላካችን አንተ ነህ፣ ሰውም አያሸንፍህም። እግዚአብሔርም ኢትዮጵያውያንን በአሳና በይሁዳ ፊት መታቸው፣ ኢትዮጵያውያኑም ሸሹ። አሳና ሰራዊቱም እስከ ጌራራ ድረስ አሳደዷቸው። እጅግ ብዙ ቁጥር ያላቸው ኢትዮጵያውያን ስለወደቁም ሊያንሰራሩ አልቻሉም። በሰራዊቱም ፊት ተደመሰሱ። የይሁዳም ሰዎች እጅግ ብዙ ምርኮ ወሰዱ። በጌራራ ዙሪያ ባሉት ከተሞች ሁሉ ላይ ታላቅ ድንጋጤ ከእግዚአብሔር ዘንድ ስለወደቀባቸው ከተሞችን ሁሉ አጠፏቸው። እጅግ ብዙ ምርኮም በዚያ ስለነበር በዘበዟቸው። እንዲሁም በእረኞች ሰፈር ላይ አደጋ ጥለው እጅግ ብዙ በጎች፣ ፍየሎችና ግመሎች ማረኩ። ወደ ኢየሩሳሌምም ተመለሱ።